السلام عليكم ورحمة الله وبركاته። የተከበራችሁ የኡስሚ ቲዩብ ቻናል ቤተሰቦችና ተከታታዮች እንዴት አላችሁ? ሰላም መልካም ነኝ አልሐምዱሊላህ። ከያላችሁበት ቦታ ሰላም መልካሙን ተመኝቼላችኋለሁ። ውድ የቻናል ቤተሰቦችና ተከታታዮች፣ ከጥቁር ገበያ ጋርና ከሐዋላ ጋር በተያያዘ በአሁኑ ሰዓት የጥቁር ገበያን ወይንም ደግሞ የሐዋላን ህገወጥ የገንዘብ የውጭ ሀገራት ገንዘቦችን ምንዛሬ በተመለከተ ከቀን ወደ ቀን ከጊዜ ወደ ጊዜ በከፍተኛ ሁኔታ ዝቅ እያለና እንዲሁም ደግሞ እየተመናመነ መምጣቱ የሚታወቅ ጉዳይ ነው። ከዚህም መካከል በአዲስ አበባና በአካባቢው ማለትም እንግዲህ የተለያዩ ዓለም ሀገራት የሚገኙ ኢትዮጵያውያንም ሆነ እንዲሁም ደግሞ ለጉብኝት ወዘተ ወደ ሀገራችን የሚተሙ የሚመጡ ስደተኞች በተመለከተ ከዚህ በፊት በጥቁር ገበያ ወይም ደግሞ በተለያዩ ህገወጥ ምንዛሬዎች ነበር የሚዘረዘረው። ምክንያቱም በጥቁር ገበያና በባንኮች የነበረው የምንዛሬ ሁኔታ ከፍተኛ የሆነ ልዩነት ስለነበረው፣ በአሁኑ ሰዓት ግን እጅግ በጣም በሚገርምና በሚደንቅ ሁኔታ የምንዛሬ ቢሮዎች በመከፈታቸው በበርካታ አይነት ሁኔታ እየተዘረዘረ እንደሚገኝ የሚያትት መረጃ ከእጄ ይገኛል። ከዚህም ጋር ተያይዞ እንግዲህ ከተነሱት ነጥቦች መካከልም በተለያዩ በአዲስ አበባ አካባቢዎች በህገወጥ ወይም ደግሞ በጥቁር ገበያ ይዘረዘር በነበረበት ጊዜ በርካታ የሆኑ ፍርሃቶች፣ በርካታ የሆኑ ስጋቶች ነበሩ። ነገር ግን ከተነሱት ነጥቦች መካከል ማለት ነው እንግዲህ የሚዘረዝሩ ሰዎች ወይም ደግሞ ከቢሮው ተገኝተው ምንዛሬውን የሚጠቀሙ ሰዎች ከሰጡት አስተያየቶች መካከል እነዚህ ወሳኞቹ ናቸው። ሙሉውን እስኪ ላስደምጣችሁ። ለበዓላት ወደ ሀገር ውስጥ የሚገቡ የውጭ እንግዶች የውጭ ምንዛሬ ጥሬ ገንዘብ በመመንዘር በበቂ ሁኔታ እየተገለገሉ መሆኑን ኢዜአ ያነጋገራቸው የውጭ ምንዛሬ አገልግሎት መስጫ ቢሮዎች ገልጸዋል። ከማክሮ ኢኮኖሚ ፖሊሲ ማሻሻያው ግቦች መካከል በትይዩ ወይንም ደግሞ በጥቁር ገበያ መካከል ያለውን ልዩነት፣ በባንኮችና በጥቁር ገበያ መካከል ያለውን ልዩነት፣ የምንዛሬ ዋጋን ልዩነቱን ወይም ደግሞ የምንዛሬ ሁኔታ ለማቀራረብ የገበያ መር የውጭ ምንዛሬ ስርዓት መተግበር አንዱ እንደነበር የሚታወቅ ጉዳይ ነው። በዚህም እንግዲህ የኢትዮጵያ ብሔራዊ ባንክ ገበያ መር የሆነ የውጭ ምንዛሬ አስተዳደር ስርዓት ተግባራዊ ያደረገ ሲሆን፣ በማሻሻያውም ከባንኮች ውጭ የግል የውጭ ምንዛሬ መገበያያ ቢሮዎች ተቋቁመው የውጭ ምንዛሬ ጥሬ ገንዘብ እንዲገዙና እንዲሸጡ ይፈቅዳል ወይም ደግሞ መፍቀዱም የሚታወቅና በአሁኑ ሰዓት በበርካታ ሁኔታ እየተሰራበት የሚገኝ ጉዳይ ነው። የባንኩን መስፈርት ያሟሉ ከንግድ ባንክ ማለትም ከንግድ ባንኮች ውጭ የተቋቋሙ የውጭ ምንዛሬ አገልግሎት መስጫ ቢሮዎች የስራ ፈቃድ ወስደው ወደ ስራም ገብተዋል። ኢዜአ ካነጋገራቸው ቢሮዎች መካከል የኢትዮ ፎሬክስ ዋና ስራ አስፈጻሚ ኤፍሬም ተስፋዬ እንዳሉት ድርጅቱ የመጀመሪያ ፈቃድ ካገኘ ቢሮዎች መካከል አንዱ ነውም ብለዋል። የማክሮ ኢኮኖሚ ማሻሻያ በውጭ ምንዛሬ የፍላጎትና አቅርቦት መካከል የነበረውን አለመጣጣም መፍታት እንዳስቻለም ተናግረዋል። ሰሞነኛው የበዓላት ወቅትም ከውጭ የሚገቡ እንግዶች የያዙትን የውጭ ምንዛሬ ከጥቁር ገበያ ይልቅ በህጋዊነት ወደ ተቋቋመው የውጭ ምንዛሬ ቢሮዎች በመምጣት እንዲገበያዩ አስችሏልም ብለዋል። በዚህም የውጭ ደንበኞች ያለምንም የመተማመን ችግር በህጋዊነት በበቂ ሁኔታ እየተገለገሉ ወይም ደግሞ እየተገበያዩ እንደሆነም ገልጸዋል። የዮጋ ፎሬክስ ቢሮ የቅርንጫፍና ማርኬቲንግ ስራ አስኪያጅ ፋሲል አለሙ በበኩላቸው የማክሮ ኢኮኖሚ ማሻሻያው በውጭ ምንዛሬ ህገወጥ ግብይት ወደ ህጋዊነት እንዲመጣ ማስቻሉንም ጠቅሰዋል። የውጭ ምንዛሬ ፍሰት ወደ ህጋዊ ገበያ መምጣቱ ደግሞ የውጭ ምንዛሬ እጥረትን የሚቀርፍ እንደሆነም ጠቁመዋል። የሰሞኑ የበዓላት ወቅትም ከውጭ የሚገቡ ዜጎች ያለምንም ክፍተት በቢሮዎች በኩል የውጭ ምንዛሬ ግብይት እየፈጸሙ እንደሆነም ታውቋል። ህብረተሰቡ ከጊዜ ወደ ጊዜ ያለው ግንዛቤ እያደገ በመምጣቱ ቢሮዎች አገልግሎታቸውን እያሳለጡ እንደሆነም አብራርተዋል። እንግዲህ ከጥቁር ገበያ ጋር በተያያዘ በርካታ ነገሮች ሲነሱ ነበር። ማለትም የማታለል፣ የመስጋት፣ የመዘረፍ ወዘተ ወዘተ። በአሁኑ ሰዓት በሀገራችን ያለው ማለትም እንግዲህ ይህ መረጃ እንደሚያመለክትና እንደሚጠቁመው ከሆነ በአዲስ አበባና በአካባቢው የምንዛሬ ቢሮዎች ተከፍተው በከፍተኛ ሁኔታ ማህበረሰቡ ሳይሰጋ እየዘረዘረ እና እየተገለገለ እንደሆን የሚያትተው መረጃ ይህን ይመስላል። ቪዲዮአችን like ያላረጋችሁ like አድርጎ ሀሳብ አስተያየታችሁን comment ላይ አሳውቁን። والسلام عليكم ورحمة الله።
ወበረካቱ።